Comment መልሼ አላውቅም። ለመጀመሪያ ጊዜ ነው comment መልሰው በእንደዚህ ጉዳይ ማለት ነው። አንዳንድ ሰዎች ጥያቄ ጠይቀውኛል። ማስታወቂያውን ቢኒ አይተኸዋል ወይ? ያለ ቅድመ ክፍያ ምናምን ነው የሚለው፣ ጉዳዩ ሲያልቅ አይነት ነገር ምናምን። Mood ኡን ላጫወታችሁ። ያበደ ጨዋታ ነው የሚጫወቱት፣ ያውም የደንቆሮ ጨዋታ ማለት ነው። ትመዘገባላችሁ ያለ ምንም ቅድመ ክፍያ፣ ፓስፖርት ትሰጣላችሁ ያለ ምንም ቅድመ ክፍያ። ከዛ በኋላ በ15ኛው ቀን ወይ ደግሞ በ10ኛው ቀን ይደወልልሃል። Acceptance letter መጥቶልሃል ትባላለህ። በትምህርት ነው የምትሄደው ወይም ደግሞ በስራ ሊሆን ይችላል። አንተ ልክ እንደ Tom and Jerry እንደዚህ ተወርውረህ ትሄዳለህ ወደ consultant ቢሮ ማለት ነው። ከሄድክ በኋላ ምንድን ነው የሚሆነው? Acceptance letter ኡን ያሳዩሃል። ከዛ ስታየው ቢኒያም ይላል፣ passport number ራሱ ነው ምናምን ምናምን። አሁን ይሄ ወደ ኤምባሲ ስለሚገባ ቀጠሮ ምናምን ስለሚያዝ account ሰጥህና በዛ ትከፍላለህ። ያው ለኤምባሲ ያው እዚህ ውስጥ ላሉትም ምናምን ምናምን ተብሎ ማለት ነው። 100,000 ብር አምጣ ትባላለህ። ጨዋታው የሚጀምረው ከዚህ በኋላ ነው ማለት ነው። ስለ acceptance letter ኡ ደግሞ ልንገራችሁ። አንድ acceptance letter ለ100 ሰው ይሰራሉ። ቁጭ ብሎ Adobe ላይ ምንም ችግር አለው? አንድ ጊዜ የመጣ acceptance letter አለ አይደለ? Acceptance letter ኡ የእናንተ ቢሆን፣ እናንተ ጋር የሚቀመጥ ቢሆን ቀጥታ ከሬጅስትራር ቢሮ ጋር ትነጋገራላችሁ። በትምህርት ከሆነ ወይ በስራም ከሆነ ከ company ው ጋር ትነጋገራላችሁ። በዚህ ቁጥር የወጣ acceptance letter አለ ወይ ብላችሁ። ግን በእጃችሁ የሚገባ ምንም አይነት document የለም። አይታችኋል። ጨዋታ ይሄ ነው። ይሄ ጨዋታው ይሄ ነው። ሌላ ኢሜል እንኳን የእናንተን አይጠቀሙም። ኢሜል እንኳን የእነሱ ነው የሚጠቀሙት። ለሌላ ጉዳይም እንኳን ቢሆን ማለት ነው። እናንተን ልክ እንደ pendulum እንዲህ ወደዚህና ወደዚህ ነው የሚያደርጓችሁ። አይ ከኛ በላይ አራዳ ፋራ ነው። እና ማለት እናንተንም ሸውደዋችሁ እኮ አይደለም፣ ወይም ደግሞ ከእናንተ የተሻለ አራዳ ሆነው አይደለም እናንተን የሸወዷችሁ፣ ወይም እናንተ ፋራ ሆናችሁ አይደለም። ግን አንዳንድ ጊዜ ችግር 360 ዲግሪ ዞረህ እንዳታይ ያደርግሃል። በእናንተም አልፈርድም የምትበሉ ወንድምና እህቶቼ። በቃ አንዳንድ ጊዜ እነሱ የሚነግሩ መስማት የምትፈልገው ጆሮ እንዲህ መስማት የሚፈልገውን ስለሚነግሯችሁ ነው። እና ወንድሜ የጠየከኝ ጥያቄ የተመለሰልን መሰለኝ። ከዚህ angle ነው። በቀና ከሆነ የጠየከኝ ጥያቄ ይሄ ነው መልሱ። የነሱ ሰው ደግሞ ከሆንክ እንግዲህ ያው የራስህ ጉዳይ ነው። Website ኦቹን እያስተካከልኩ ማለት እንትን እያስተካከልኩኝ ነው። YouTube ላይ እንዴት እንደሚሞላ ምናምናምን tutorial ኡን እለቃለሁኝ። Website ኦቹን ደግሞ ቴሌግራም እና ቲክቶክ ላይ እለቅላችኋለሁኝ። ትንሽ ጊዜ ጠብቁኝ። በስራም እንግዲህ በተቻለኝ አቅም እየተማማትኩላችሁ ነው ከሆነልኝ። እናንተም ግን በተቻላችሁ አቅም ሞክሩ። ማለት በጣም ብዙ ሰው ጫናውን እኔ ላይ ለማድረግ እየሞከረ ስለሆነ ነው። Thank you። ወዳችኋለሁ፣ አከብራችኋለሁ።